ፖሊስ መዳፍ ውስጥማ መውደቅ የለብህም። ባይሆን ሌላ ዘዴ እንዘይዳለን።
አትድከም አጎቴ።
ይሄ ብሩክ ከሚባል ሴጣን ልጅ ጋር ያለሽን ግንኙነት immediately አቁሚ።
አለቃ፣ በጣም እያስጨነከኝ እኮ ነው። ምንድን ነው ያጠፋሁት ነገር አለ እንዴ?
ያጠፋሁት ነገር አለ እንዴ?
ምን ደህና ነገር ሰርተህ ታውቃለህ? እስቲ ንገረኝ።
ኧረ ተው አለቃ፣ እኔ ለአንተ በታማኝነት ከማገልገል ውጪ ምን ያደረግኩት ነገር አለና ነው ይህን ያህል የምትማረርብኝ?
እና እኔን በማገልገል ቅር አለ? ከተዘፈክበት ወንጀል ፈልቅቅ ያወጣውን ሰውዬ በማገልገል ነው ቅር ያለ?
አስናቀ፣ ይሄን ነገር በየቦታው በየሰዓቱ ማንሳት ያስፈልጋል?
አዎ ያስፈልጋል። ደደብ ፉሽካ፣ የኔን ውለታ ረስተህ አንተ ካወጣሁ ወህኒ ቤት መልሼ ነው የምከትህ። ማን እንደሆንኩ ምን እንደሆንኩ ማወቅ ያስፈልጋል። ሁል ጊዜ ማስታወስ ያስፈልጋል። ይሄን
እሺ እሺ፣ አሁን ለምን እንደጠራኸኝ ንገረኝና ልሂድ።
ና፣ ከዛሬ ጀምሮ ህይወትህ በሞላ የሚሽከረከረው በሶስት ሰዎች ዙሪያ ነው። የምትበላው፣ የምትጠጣው፣ የምትተነፍሰው፣ የምትተኛው እነዚህን ሰዎች ነው። እግር በእግር የምትከታተለው ብሩክን፣ ልጅቷንና ወንድምየውን ነው። ይገባሃል?
እሱ ደግሞ ለምን አስፈለገ?
አሁን ደግሞ ማሰብ ተጀመረ። ፉርሽካ ደግሞ ያልኩህ መፈጸም ተውክና ለምን መባል ተጀመረ።
አይደለም አለቃ፣ እኔ እንደዛ ማለት አይደለም። ትዕዛዝህንም ላለመቀበል ፈልጌ አይደለም። ግን የምትፈልገው ከእነሱ እንዳመጣልህ የምትፈልገው ነገር ምንድነው ማለት ነው።
ያንን መስፍን ተብዬ አብሮ አደግ ሳላጠፋ እንቅልፍ የለኝም፣ አልተኛም። እሱን ደግሞ ለማንኮታኮት ያለው አንድ አማራጭ ልጁ ብሩክ ብቻ ነው። እሱን ነው ፈልገህ የምታገኝልኝ። ገባ?
ገባኝ።
እሳት ለኩሰህ ከአካባቢ መራቅ የለብህም። በየጊዜው እየቆሰቆስክ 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 ማራገብ ማፋፋም አለብህ። እኔ እሳቱን ለኩሼዋለሁ። በተገኘው ቀዳዳ እየፈለጉ ማራገብ ደግሞ ያንተ ፈንታ ነው።
እሺ።
የኔን ከፍ የኔ ከረፈ ማለትን ያገኘ መስሎ ጊዜ ሳታጠፋ መልስ ልከልኝ። በለው በለው፣ ግማሽ ገጽ ማመልከቻ መጻፍ የማይሆንለት ሰውዬ እየወጣለት ደራሲ እየወጣለት ጋዜጠኛ ጋዜጠኛ ጋዜጠኛ። ፍቅረኛው ነኝ የምትል ልጅ ያለሁበት ድረስ መታ አናገረችኝ ያልሽው ነገር በጣም ብታምኚም ባታምኚም እኔ ነፍሴ ለአንቺ ተፈ እንዴ ይህች ናት ክህደት። የኔ አይን አውጣ ጭራሽ ፍቅረኛ ኖሮኝ አያውቅም። በእርግጥ አልክድሽም፣ አንድ ፍቅር ይዞኛል የምትል ይሄኔ ነው መሸሽ። አንተ ጭራሽ ጭራሽ እኔ ሶስና እኔ መውጫ መግቢያ አሳጥች።
ደግሞ እኔም ብቻ እንደ ጓደኞቼ ነው። Sorry። የሚኒሊክ ዘመን ኩባያ የመሰል ሚኒሊክ ዘመን ኩባያ ለፍቅረኝነት ቀርቶ ወይኔ ሶስና፣ ወይኔ ልጅት፣ ወይኔ አያስቅም። የኔ ቆንጆ አያስቅም። እኔ የሆንኩት እኔ የደረሰብኝ ቢደርስብሽ ኖሮ ዛሬ መርዝ ጠጥተሽ ራስሽን ታጠፊ ነበር። ይህን ጊዜ እኮ አንቺ በአበባ የተንቆጠቆጠ my dear, my sweetie, my lovely ይሆናል ፍቅረኛቸው የላከልሽ። እኔ ግን የሚኒሊክ ዘመን ኩባያ አለ። ምን ማለት ነው የሚኒሊክ ዘመን ኩባያ ማለት? ነይ የኔ ቆንጆ ነይ ነይ፣ ይሄን ነገር print አድርጊልኝ። እኔ ይሄን ሁሉ ነገር አንብቤ ዘመድ አዝማድ በሌለበት ራሴ መሳት የለብኝ። ባይሆን ከዘመዶቼ ጋር ተሰብስቤ የሚኒሊክ ዘመን ኩባያ ማለት ብዬ ወይ ደወልሽ የኔ ባለ ሳምንት ደው። Hello፣ ወየ ማህሌት።
እንዴ ስልኬን ደግሞ በምን አወቅሽው?
ጊዜ ጥሎኝ እንደዚህ አይነት ዘረጦ ላይ ወድቄ ብታይ በቃ እንደውም ቀላል ሰው አደረግሽኝ አይደለ?
መቼም የምትገርሚ ሰው ነሽ። አሁን እንኳን የደወልኩልሽ ሰውዬሽ አሁንም አርፎ የተቀመጠ አልመሰለኝም። ጠዋት በርቀት ሲከታተለኝ ያየሁት መሰለኝ። ስለዚህ ሀሳብሽን ተቀብየዋለሁ እኮ ያው አብረን ስፖርት እንስራ፣ ጠዋት አብረን ይሄን ያልሽው አይደል?
እንኳን በጠዋት ቀርቶ ሰይጣን የልጅ ልጆቹን በሚደበድብበት ሰዓት በጠራራ ፀሐይ ስፖርት እንስራ ብትይኝ እንኳን ወገቤን ሸብ አድርጌ ከጎንሽ እንዘጥ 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 ማለት እንደሆነ አይቀርም።
ጥሩ እሺ፣ እሺ፣ ሰላም ወይ።
ምን ፈልገህ ነው? አንተን እኮ ነው የማናግረው።
ምንም አልፈለግኩም።
አሁንስ አላበዛሁም እንዴ? ቆይ ምንድን ነው የሆንከው?
ምንም አልሆንኩም።
ምንም አልሆንኩም ስላልከኝ የማምን ይመስልሃል ነው ወይስ አንተ እንደ አባወራ እንደ ፈራና እንድሽቆጠቆጥልህ ትፈልጋለህ?
እኔ ፍሬም ተሽቆጥቆጭልኝም የሚል ቃል አልወጣኝም።
ባትልም ድፍረት ያው ነው። አባትም እንዲሁ ነበር በዝምታው ሲያንገበግበኝ ኖረ።
እማዬ፣ ከዚህ በኋላ የአባዬን ስም በክፉ ባታነሺው በጣም ደስ ይለኛል።
ታዲያ ምን ላድርግ? አንተም የአባት ቤቴ ጨካኝ ሆነህ ስታስጨንቀኝ ምን ላድርግ? ቆይ ምን ሆነሃል? ችግር ካለ ተናገር። እ? ምን ሆነሃል? እንዴ እኔ እናንተ እንዴት ነው በዚህ ሁኔታ አንድ ቤት ውስጥ መኖር የምንችለው? እ? እንዴ፣ ቆይ የሰማኸው ነገር አለ?
ቆይ አንቺ እኔ ብሰማው ችግር የሚፈጥር ሚስጥር አለሽ ማለት ነው?
እኔ ምንም ሚስጥር የለኝም እባክህ።
Hello፣ እየጨረስኩ ነው፣ እየጨረስኩ ነው። Print ነው የቀረኝ። እሺ እሺ እሺ፣ ፈጠን በይ።
እሺ እሺ፣ ጨርሻለሁ እኮ ነው። ለምን እስከዛ ድረስ አትለቅምም?
ግድ የለም ፈጠን በይ። ባለማረምሽ የሚመጣውን ችግር እኔ እወጣዋለሁ።
እኔ ግን ብትለቅመው ነበር ደስ የሚለኝ።
ችግር የለውም፣ ችግር የለውም።
ኮፒ ላድርግልህ?
አዎ ፈጠን በይ። እስኪ አንቺው ማርታ፣ ምሳ ሰዓት ሁሉ የምትሰሪው የምታሳድጋቸው ልጆች ስላሉሽ ነው ወይስ ሀብታም የመሆን ፍላጎት ስላለሽ?
አይ እንደው ደስ ስለሚለኝ ነው።
እንኳን ደስ አለሽ። እንዳንቺ አይነት ሰው ባይኖር ኖሮ ለእኛ ለቸኮለ ማን ይሰራልን ነበር? ሂሳብ ስንት ነው?
45 ብር ከ50።
እሺ
መልሳለሁ።
ችግር የለም።
እንዳትረሳ።
ይሄኛው እኮ ለሀገር ውስጥ ገቢ ሳይሆን የሚጻፈው እቃውን ላቀረበው ድርጅት ነው።
ስለዚህ ከላይ ያለው ስም ልቀይር።
አዎ፣ ከዚህ እዚህ ያለው ይውጣና ከዚህ ጀምሮ ያለው ይቀጥል።
ትላንትና አንቺ እንደወጣሽ accountant ኡ መጥቶ ነበር።
ሁሉንም ጨርሶ አመጣ እንዴ?
የዚህ ወር መጨረሻ ብቻ ነው የሚቀረኝ ብሎኛል።
አይ ጥሩ ይደርሳል፣ እሱ ችግር የለውም። እንዴ ወጣቶች ከየት ተገኛችሁ ዛሬ? ከየት ተገኘ ባርቺ?
ማን እንዴት ነህ?
እንዴት ነህ ሎልዬ? እንዴት ነህ? ደህና ነህ ወይ? ሚኪ ደህና ነህ?
ደህና ሰላም።
አባትህ ደህና ነህ?
አሁን ለቁም ነገር የምፈልግሽ።
ገባኝ። ቆይ አላስተናግዳችሁም። ሎልዬ ሻይ ቡና ሊያስተናግዳችሁ
እሺ እሺ።
ምን ይላል?
አይ እንቸኩላለን።
ኧረ ግድ የለም እዛዝ
Thank you, thank you። በእውነት እንቸኩላለን።
ማርታ ገንዘብ ማለት ቦርሳ፣ ገንዘብ የያዘ ቦርሳ ጣል።
የት?
አላውቅም አላውቅም። ምናልባት እዚህ ከጣልኩኝ ብዬ ነው የመጣሁት። ማርታ አላየሽም?
እኔ አላየሁም።
አንቺስ አላየሽም?
ኧረ እኔ አላየሁም። እዚህ የለም የለም፣ እኛ አላገኘሁም።
እና ያን ሁሉ ገንዘብ ጥዬ ሜዳ ላይ ቀረው ማለት ነው።
ምናልባት ታክሲ ውስጥ ገብተህ ይሆን
ታክሲ አልገባውም።
ወይ? ከዚህ እንደወጣክ የገባህባቸው ቢሮዎች ወይ ሌላ ቦታ ሄደህ።
ሌላ ቢሮ አልገባውም። በአሁኑ ወቅት እንደው የወደቀ ገንዘብ ያገኘ ሰው ይመልሳል ብለሽ ታስቢያለሽ? እናንተ ጋርም እኮ የመጣሁት ታማኝ ስለሆናችሁ ቢያንስ እንደው ካገኛችሁ ታስቀምጡልኛላችሁ ብዬ ነው።
አይ እዚህ ካለማ ወዴት ይሄዳል? እዚህ ከጠፋማ እኮ እንሰጥህ ነበር።
ወይኔ ካሳ።
እስቲ ወይ የሄድክባቸው ቦታዎች ካሉ እስቲ እዛ check አድርግ።
ይኸው አልጨረስኩም። ጊዜ ሳናጠፋ አንድ አባል የአሮጊቷን ጠላ ቤት በቅርብ ርቀት እንዲከታተል ይደረጋል። ከዛ ተጠርጣሪው ስለ ልጁ ምንም አይነት ግንኙነት እንዳይኖረው መንገዱን መዝጋት።
ምን ማለት ነው? ትቀልዳለህ እንዴ ኢንስፔክተር? እንዴት አድርገን ነው የሱን መንገድ የምንዘጋበት?
ቀላል ነው። እንደመስለኝ ከሆነ አሮጊቷ ሞባይልም ሆነ የቤት ስልክ እንደሌላቸው ካለን መረጃ የተረዳን ይመስለኛል።
አዎ ምንም የላችሁ።
ስለዚህ ከተጠርጣሪው ጋር የሚገናኙት በጎረቤት ስልክ ነው ማለት ነው። ያንን መስመር መቁረጥ። እርግጥ ጎረቤቶቹን አታገናኙ ማለት ይከብዳል።
ግን ቢሆንም ማህበረሰባችን ለወንጀል ካለው ትልቅ ግንዛቤ የተነሳ ወዲያውኑ ይከለክሏቸዋል ብዬ አስባለሁ።
እሱ እውነት ነው። ሳያመነቱ ይከለክሏቸዋል። ግን ተጠርጣሪው ደዝባውን ለማጥፋት ከተጠቀመው ስልት አንጻር እንዲህ በቀላሉ ወጥመድ እጃችን ላይ የሚወድቅ ይመስልሃል?
ያለ ጥርጥር ይወድቃል። በእርግጠኝነት እንኳን ለእንደሱ አይነት አባት አይደለም ለማንም የልጅ ህመም ፋታ አይሰጥም። ስለዚህ ይሄ ሰውዬ ስለ ልጁ ምንም አይነት መረጃ በአንድ ሳምንት ውስጥ ካጣ ራሱንም ቢሆን ቀይሮ ይመጣል። አሁን መፍጠን አለብን። በአስቸኳይ የሚከታተል ሰው ይመደብ አይመስልህም?
ልክ ነው።
ከአቅም በላይ ካልሆነ በቀር ተጠርጣሪው እንደታየ ለእኛ ይደውሉልን፣ እኛ እንገኛለን። ጨርሻለሁ።
አይ ባርችዬ፣ አንተም ለዚህ ደረስክና ቁም ነገር ማሰብ ጀመርክ።
ማሚ ቸኩለናል እያልኩሽ አይደል እንዴ?
ምን ላድርግ አሁን? ምን ላድርግልህ?
መልስሽ እኔኑ ትጠይቅኛለሽ ማሚ?
አይደለም እኮ ባርችዬ፣ በእናንተ እድሜ ላለ ወጣት እኔ ስጦታ መርጬልህ መድኃኒትስ የምትወደው ይመስልሃል?
አንቺ ብቻ ሀሳብ ስጪ። የሆነ ነገር አሪፍ አሪፍ የሆነች ነገር እስኪ የሚመቻት ማለት ነው።
አንተ ምንም አላሰብክም?
በእርግጥ አስበናል
በጋራ ነው እንዲያሰባችሁት? እሺ ልስማ።
ማሚ። እኔም ሚኪያስም ሉልም አንድ ላይ ሆነን ያሰብነው። እኔ የእርጉዝ ልብስ በቃ ተይው ማሚ ስጪኝና ልሂድ በቃ።
ባርችዬ፣
ሚኪያስ ለልጁ የሚሆን ልብስ ነገር አሰበ።
አሃ ወንድ ነው ማለት ነው የሚወለደው።
አውቀሽ ነው አይደል ማሚ? ወይ ተይው እሺ፣ አትንገሪ በቃ ተይው በቃ እሺ።
ለማረጋገጥ ብዬ እኮ ነው። እሺ ባርችዬ፣ እየሰማሁ ነው። እሺ
ሚኪያስ ለልጁ የሚሆን ልብስ እና ጡጦ፣ ሉል ግን ዳይፐር ብሎ አሾፈብኝ። እሺ ስጪኝና ልሂድ በቃ ማሚ ስጪኝና
ገና ስጦታውን መች መረጥክና ነው የምሰጠው? ምኑን አውቄ።
እኮ ንገሪኛ።
ይኸውልህ ባርችዬ፣ አንተ ገና ተማሪ ነህ። መድኃኒትም ተማሪ እንደሆንክ ታውቃለች፣ እሷም ተማሪ ነኝ። ስለዚህ ምንም ነገር ብትሰጣት ደስ ብሏት ነው የምትቀበለው።
እሷ እኮ ምንም አልጠየቀችንም ማሚ።
ገባኝ። ልልህ የፈለግኩት ምንድነው ዋናው ሀሳብህን ነው የምታየው ማለት ነው።
እኮ ምን ልስጣት አሁን ማሚ?
አትጨነቅ።
አሪፍ አሪፍ
እንግዲህ በእኛ ጊዜ የሚያስደስተን ስጦታ ምን መሰለ? ሴት ልጅን ወጣት ሴት ልጅን የሚያስደስታት ቆንጆ ማጫወቻ ያላት ሀብል።
አሪፍ ነገር። Wow bravo ማሚ።
እንዴ ቆይ እንጂ ቼክ ተመልሰህ ትመጣ የለ።
ጤና ይስጥልኝ አቶ አስናቀ።
ታዲያስ እንዴት ነህ?
አለን አለን፣ ሰላም ነው፣ ሰላም ነው፣ አለን ደህና አለን አለን።
ደህና ነው? እንዴት ይዘዋል?
እንዴት ነው ገብተው አያዩትም እንደ ህንጻው
አይ ዛሬ እንኳን ለእሱ አይደለም የመጣሁት።
ነው? እኔም ሌላ የምስራች አለኝ።
ኧረ ምን አለ?
እህቴ ጋብቻውን እንድትቀበል አስማምቻታለሁ።
ኦ በርትተሃል። ህልምህን ማለም ብቻ ሳይሆን ህልምህንም መኖር ጀምረሃል ማለት ነው።
አዎ እውነቱን ለመናገር ለእኔ ብቻ ብዬ ሳይሆን ለእሷም ጭምር ብዬ ነው እርሶ እንድታገባ ያደረኩት።
ጥሩ ነው፣ ጥሩ ነው። ይኸውልህ ቢኒያም፣ አሁን አይንህን ከዚህ ከፎቅ ላይ አንሳና ኮምፒውተር ላይ ትከል።
ማለት
ያን የነገርኩህን ስራ ልንጀምረው ነው።
በእውነት እኔ አላምንም።
አሁን እዚህ ያለን የምታጠናቅቀው ነገር በሞላ አጠናቅና ጨርስ። እኔ አስፈላጊውን ገንዘብ ሰብስቤያለሁ። አንተም ከትርፉ ጥሩ እንድትጋራ ትንሽ ገንዘብ ሰብስበ በአጭር ታጠቀ።
እሺ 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 እሺ።
በርታ።
እናቴን በእንባ ብዛት ራሷን ካሳመምካት በኋላ አንተ እዚህ ተቀምጠሃል።
እንዴት እንዴት አይነት ንግግር ነው የምትናገሪው? እባክሽ
የእናቴና ላይ ያዞርክ እንዴት እንዴት እንድናገርልህ ትፈልጋለህ?
የእናትሽና ላይ በጠበጥኩት እኔ ሳልሆን የገዛ ስራዋ ነው።
ቆይ ግን አንተ ለምን
ዝም በይ! አሁን ጽንሱን የማስወጣት ጉዳይ ጀመርሽ ወይንስ?
አልጀመርኩም።
ለምን?
ምክንያቱም መውለድ ስለምፈልግ።
እና የኔን ትዕዛዝ ከዚህ በኋላ አትሰሚም ማለት ነው?
አዎ አልቀበልም።
መድኃኒት
አለመቀበል ብቻ ሳይሆን ከዚህ በኋላ በእኔ ጉዳይ ላይ ምንም አያገባህም።
እንደዚህ አይነት ደደብ ስህተት ከፈጸምሽ በኋላ እንደገና እንደዚህ አይነት ደደብ ንግግር ትናገሪያለሽ?
በደንብ አድርጌ እናገራለሁ። በታላቅነት ባከበርኩ አሁንስ በጣም አበዛው። እናትህ ልጄ ልጄ ባለች ንጉሥ የሆንክ መስሎ ስህተት የምትሰራው አንተ ነህ።
አንቺ ሰይጣን!
በዚህ የምታሸንፈኝ መስሎ ነው? በፍጹም ሀሳቤን አልቀይርም። እሺ
መዲ እባክሽ አዳምጪ። ብሩክ ወንድምሽ ነው።
ምን? ብሩክ የኔ ወንድም?
ይህን ነገር ባልነግርሽ ደስ ይለኝ ነበር፣ ግን ልነግርሽ ግድ ነው። እማዬ ከአቶ መስፍን ጋር ትሰራ በነበረበት ወቅት ከአቶ መስፍን ጋር ድብቅ ግንኙነት ነበራት። በዛን ጊዜ ነው አንቺም የተረገዝሽው። መዲ መዲ መዲ፣
መተኪያ የሌለሽ ነፍሴ ምጥቅ እስክትል ድረስ የምወድሽ እመቤቴ እኮ ነሽ ሶስዬ።
አቤት ውሸት! ኧረ ውሸት! ኧረ ውሸት! ኧረ ውሸት! ኧረ ውሸት!
ምንድን ነው ማለት?
እምነት አጉያ